የተወጋ ነው።
የፖሊስ አዛዡ ያዘጋጁትን ንግግር ለመጀመር ጉሮሯቸውን አጸዱ። ውድ የዕለቱ የክብር እንግዶች፣ ወንድሞቼ፣ እህቶቼና የሥራ ባልደረቦቼ፣ በዛሬው ዕለት ከፍተኛ የሥራ ኃላፊዎች በተገኛችሁበት ይህን ፕሮግራም ማዘጋጀት አስፈላጊ የሆነበት ዋነኛ ምክንያት ያለፈው ዓመት አፈጻጸማችንን በመገምገም ጠንካራና ደካማ ጎናችንን ለመለየት ሲሆን፣ ባለፈው ዓመት የታዩ ጠንካራ ጎኖችን ይበልጥ አጠናክረን የተሻለ ውጤት ለማስመዝገብና ድክመቶቻችንን በውል ተገንዝበን በማስወገድ በቀጣይ የሥራ ዘመናችን አመርቂ ውጤት ማስመዝገብ የምንችልበትን ስትራቴጂ ለመንደፍ ነው። የተቋማችን ዋነኛ ዓላማ የማህበረሰቡን ሰላምና ደህንነት ለማስጠበቅ በየአካባቢው እያቆጠቆጠ ያለውን የወንጀል ድርጊት በተቻለ መጠን ለመግታትና ለመቆጣጠር እንደመሆኑ መጠን ይህንን ዓላማ እውን ለማድረግ በርካታ ተግባራት ከፊት ለፊታችን ሆነው ይጠብቁናል። ወንጀል በተለያዩ መንገዶች የሚገለጽ የማህበረሰቡ ቁስል ነው። ወንጀል አብሮ የመኖር እንቅፋት፣ የመተሳሰብና የመተባበር ነቀርሳ፣ የልማትና የእድገት ጸር ነው። በአጠቃላይ ወንጀል የማህበረሰቡ ክፉ በሽታ ነው። በሽታ ካለ የመንፈስም ሆነ የአካል ጥንካሬ አይገኝም። በሽታን ለማጥፋት ሳይንቲስቶችና ተመራማሪዎች የእያንዳንዱን በሽታ ባህሪ ለማወቅ የጀርሞች፣ የባክቴሪያና የቫይረሶችን አፈጣጠር በማጥናት መፈወሻ መድኃኒት ለመቀመም ቀን ከሌሊት ይባስናሉ። በሽታ ሽባ ያደርጋል። በሽታ እብድ ያደርጋል። በሽታ የአልጋ ቁራኛ ያደርጋል። በሽታ ይገላል። ወንጀልና በሽታ አንድ ናቸው። ወንጀል ከትንሹ ጀምሮ ቀስ በቀስ እያደገና እየሰፋ ሲሄድ ቀሳፊነቱ በዚያው ልክ እያደገ ይሄዳል። በጊዜውና በወቅቱ ያልተቀጨ በሽታ ሕይወት ይዞ እንደሚሄደው ሁሉ በወቅቱና በጊዜው ያልተቀጨ ወንጀል እያደገና እየሰፋ ሲሄድ ማህበራዊ ቀውስን ያስከትላል። ሀገራዊ ሰላምን አደጋ ላይ ይጥላል። ወንጀለኛ ከሌለ ወንጀል አይኖርም። ወንጀል እንዳይስፋፋ አስፈላጊው ጥረት ከተደረገ ደግሞ ወንጀለኛ አይኖርም። ወንጀልን በማስወገድ የህብረተሰቡን አጠቃላይ የደህንነት ዋስትና ማረጋገጥ የሚቻለው ሁሉም የህብረተሰብ አባል ለደህንነቱ መረጋገጥ የግልና የቡድን አስተዋጽኦ ሲያደርግና የቆምንለትን ዓላማ መደገፍ ሲችል ብቻ ነው። እኛም እያንዳንዱ ሰው ይህንን ተገንዝቦ አስፈላጊውን ድጋፍና ትብብር እንዲያደርግ ያለመታከት ማስተማር ይጠበቅብናል። አብዛኛው ነዋሪ ያለ ስጋት የሚዘዋወረው፣ አምሽቶ የሚገባውና የሚወጣው፣ እኛ የእሱን ሰላም የምናስጠብቅ፣ እንቅፋት ቢመታው ፈጥነን የምንደርስ፣ ያለአግባብ በደልና ጥቃት ቢደርስበት ጥብቅና የምንቆም ባላደራዎች፣ በሰው ልጆች የተፈጠረና ሰዎችን በበላይነት እንዲመራ የተደነገገውን ሕግ የምናስከብር አካላት መኖራችንን ተስፋ አድርጎ ነው። በመሆኑም ሕጉንና ደንቡን ተላልፈው ወንጀል የሚፈጽሙ ሕገወጦችን ለፍርድ በማቅረብ የተረጋጋና አስተማማኝ የሰላም ዋስትናን ማረጋገጥ እስከሚቻል ድረስ አገልግሎታችንን አጠናክረን መቀጠል ይኖርብናል። የህብረተሰቡን ሰላም ለማስጠበቅ የእያንዳንዱ ግለሰብ ሰላም መጠበቅ ይኖርበታል። ይህን ዓላማችንን እውን ለማድረግ ደግሞ ሰፊ የህዝብ ድጋፍና ትብብር ያስፈልገናል። የህብረተሰቡ እርዳታ፣ የህብረተሰቡ ድጋፍና ትብብር በሌለበት ብቻችንን የምናደርገው ሩጫ በአንድ እጅ እንደማጨብጨብ ነው። ወንጀለኞች በህዝቡ ውስጥ ሆነው ወንጀል በህዝቡ ላይ እየፈጸሙ ተመልሰው ህዝቡ ውስጥ ገብተው የሚሸሸጉ ከሆነ የሚጎዳው ህዝቡ ራሱ ነውና የበለጠ የኃላፊነት ስሜት ተሰምቶት ራሱን ከአደጋ ለመከላከል ወንጀለኞችን የማጋለጥ ግዴታውን እንዲወጣ ማድረግ ይጠበቅብናል። ህብረተሰቡ ወንጀለኛን የሚያቅፍ የሚሸሽግ ከሆነ፣ ደግሜ እናገራለሁ፣ ድካማችን ሁሉ በአንድ እጅ ማጨብጨብ ብቻ ሳይሆን ላም ባልዋለበት ኩበት ለቀማ ነው የሚሆነው። በንግግሬ መሃል አንድ ከዚህ ነጥብ ጋር አብሮ የሚሄድ ትምህርት ይሰጠናል ብዬ የምገምተውን ቀልድ ልንገራችሁ። ሁለት ወንድማማቾች የታጨደ የእህል ክምር ከሌባ ለመጠበቅ ማሳቸው ላይ ገለባ ለብሰው ይተኛሉ። ሌሊት ላይ ጅብ ይመጣና ያንን ገለባ ገላልጦ የአንደኛውን እግር መቆርጠም ይጀምራል። በሰማው ድምፅ ግራ የተጋባው ወንድም ምንድን ነው የሚሰማኝ ድምፅ ብሎ ወንድሙን ይጠይቀዋል። ቀስ በል አትጩህ፣ የኔን እግር እየበላ ነው ሲል በፍርሃት ተውጦ ይመልስለታል። በዚያ ጊዜ ፎክሮ ይነሳና አንተ ፈሪ፣ አንተን በልቶ ሲያበቃ ወደ እኔ መምጣቱ ይቀራል እንዴ በማለት ቆርጥሞ ሳይጨርሰው እሱን ሳይጀምረው ጅቡን አባረረው ይባላል። በዚህ ጊዜ ሁሉም በሳቅ ፈነዱ። የተሰብሳቢው ሳቅ ጋብ እስከሚል ድረስ ጠብቀው ቀጠሉ። እና ከዚህ ቀልድ ትልቅ ቁም ነገር እንማራለን። ዛሬ ወንጀለኛን ያቀፈ ሕዝብ ወንድሙ አጠገቡ ሲመታ፣ ሲቆስል፣ ሲሞት እያየ እኔ እስካልተነካሁ ድረስ ምን ቸገረኝ በማለት ወንጀለኛውን ከማጋለጥ የሚቆጠብ ከሆነና ወንጀለኛን እንደ ጅቡ በጊዜ ማባረር ካልቻለ ተመልሶ በሱ በራሱ ላይ የሚዘምትበት መሆኑን ማወቅ አለበት። በዚህ ረገድ የዛሬው ሁለተኛ የስብሰባችን ዋና ዓላማም ከህዝቡ መካከል ይህን ተገንዝበው በቀጥታም ሆነ በተዘዋዋሪ መንገድ ከእኛ ጋር እጅና ጓንት ሆኖ በመስራት ለከፍተኛ ውጤት ያበቁን ወንድሞቻችንን በመሸለም ለሌሎችም አርአያ እንዲሆኑና ሞራላቸው እንዲጠበቅ ለማድረግ ነው። በዚሁ መሰረት እነኝህን ውድ የህዝብ ልጆች ለማታውቋቸው በማስተዋወቅ ላበረከቱት አስተዋጽኦ ማበረታቻ የሆናቸው ዘንድ የተዘጋጀላቸውን ሽልማት በእናንተ ፊት ይሰጣቸዋል። ሁላችንም እንደምናውቀው ወንጀል ይበዛባቸው ከነበሩ አካባቢዎች መካከል ዋነኛው እሪ በከንቱ እንደነበር ግልጽ ነው። ከስም አወጣጣቸው ጀምሮ ዶሮ ማነቂያ፣ እሪ በከንቱ በሚባሉት በእነዚህ ሰፈሮች ውስጥ በርካታ ወንጀሎች የሚፈጸሙበት፣ ለእሪ ባይ ረዳት የማይደርስበት፣ የሰው ልጅ እንደ ዶሮ ተቆጥሮ በዶሮ ማነቂያ ስም አንገቱን የሚታነቅባቸው አካባቢዎች ነበሩ። እነዚህ አካባቢዎች እንደምታውቁት ከምሽቱ 1 ሰዓት ጀምሮ ሰው በልቡ እምነት አሳድሮ የሚራመድባቸው አልነበሩም። በአሁኑ ሰዓት ግን እሪ በከንቱና ዶሮ ማነቂያ ቀርቶ ሰዎች በፈቀዳቸው ሰዓት የሚመላለሱባቸው አልፎ አልፎ በጣም አልፎ አልፎ ንጥቂያዎች ቢፈጸሙ ለእርዳታ ድምፅ የሚያሰማ ፈጥኖ ደራሽ የሚገኝባቸው የሰላም ቀጠናዎች እየሆኑ መጥተዋል። ይሄ ውጤት የተገኘው በተአምር ሳይሆን ሌት ተቀን ከኛ ጋር አብረው በተሰለፉ ወንድሞቻችን ድካምና ጥረት ነው። ለዚህ ውጤት መገኘት በርካታ ተባባሪዎች ቢኖሩንም የላቀ አስተዋጽኦ ያበረከቱትን ከዚህ ቀጥሎ አስተዋውቃችኋለሁ አሉና አይኖቻቸውን ወደ ተሰብሳቢዎቹ መካከል ወረወሩ። ፈገግታ የተላበሰ ፊታቸውን ወደ ታደሰ በእውነቱ አዞሩና ሁለቱን እጆቻቸውን ዘረጉ። ታደሰ ተነስቶ ቆመ። ጭብጨባው አስተጋባ። ታደሰ ወደ መድረኩ ሄደ። አሁን ወንድማችን ታደሰ በእውነቱ ይባላል። ወንጀለኞችን መስሎ ወንጀለኞችን ተቀላቅሎ ቀን ከሌሊት ብርቱ ትግል ያደረገና ተደጋጋሚ ውጤቶችን ያስመዘገበ ወንድማችን ነው። ታደሰ ከዚያ ጥቁረት ውስጥ በነጫጭ ጥርሶቹ መካከል የፈለቀው ሳቅ ልዩ ውበትን አጎናጽፎታል። ከዚያም ወደ ሁለተኛው ተሸላሚ አይኖቻቸውን ወረወሩና እጆቻቸውን ዘርግተው እንደ መጀመሪያው ተሸላሚ ወደ መድረኩ ጋበዙት። ተመሳሳይ ጭብጨባ። እሱ ደግሞ በስም ሞክሸው ታደሰ ገብረ ማርያም ይባላል። በአንድ ድርጅት ውስጥ ተቀጥሮ የሚሰራ የተማረ ወንድማችን ነው። ስለ እነዚህ ወንድሞቻችን ከማውቃቸው በርካታ እውነቶች መካከል በጥቂቱ ባስተዋውቃችሁ ደስ ይለኛል። ቀደም ሲል እንደነገርኳችሁ ስማቸው ሞክሼ ነው። ተግባራቸውም ሞክሼ ነው። ልዩነታቸው ታደሰ ገብረ ማርያም ትንሽ ፈካ ሲል፣ ታደሰ በእውነቱ ደግሞ የአፍሪካዊነት ቀለሙ ደመቅ ይላል። ታደሰ ገብረ ማርያም በዲግሪ ተመርቋል። ታደሰ በእውነቱ ዲግሪ የለውም። አንዳንድ ጊዜ ሰው በተፈጥሮ በሳል አመለካከት ሊያዳብር እንደሚችልና ዕውቀት ከመደበኛ ትምህርት ቤት እንደማይገኝ ታደሰ በእውነቱን እንደኔ ቀረብ ብላችሁ ስታውቁት በይበልጥ ትገነዘቡታላችሁ። በስራ ክቡርነት የሚያምን በድለላ ስራ ላይ የተሰማራ ባለ ትዳር ነው። ታደሰ ፊደል ባይቆጥርም በተፈጥሮ ብሩህ የማስተዋል አእምሮ ያለው አንደበተ ርቱዕ የሆነ ሰው ነው። ታደሰ ገብረ ማርያምም በባህሪውና በተግባሩ ከዚሁ ያልተለየ አስተዋይ ምሁር ወንድማችን ነው። ስለዚህ ለሁለቱም ተሸላሚዎች እንኳን ደስ አላችሁ፣ በዚሁ ግፉበት፣ በርቱ፣ ያበርታችሁ እያልኩና ንግግሬን በዚሁ እያበቃው ሽልማቱን ዛሬ በመካከላችን በክብር እንግድነት የተገኙት ክቡር ወደ ዕለቱ የክብር እንግዳ ፊታቸውን አዞሩ። አሁንም ደማቅ ጭብጨባ አስተጋባ። ታደሰ ገብረ ማርያምና ታደሰ በእውነቱ ወንጀለኛንና ወንጀልን ለማክሰም በሚደረገው ጥረት ውስጥ ላበረከቱት የላቀ አስተዋጽኦ ለሽልማት በመብቃታቸው የተሰማቸውን ደስታ በመግለጽ ተራ በተራ ንግግር ካሰሙና ሰፊ የውይይት ፕሮግራም ከተካሄደ በኋላ ስነ ስርዓቱ ተጠናቀቀ። የዘመን መለወጫ፣ የአሮጌው ዓመት መባቻ፣ የአዲሱ ዓመት መጀመሪያ። በአሮጌው ዓመት የተጀመሩ ጥንስሶች በአዲሱ ዓመት ይከናወናሉ ወይንም አዲስ የሥራ ንድፍ ይወጣል። አዲሱ ዓመት ካለፈው ዓመት የተሻለ የደስታና የጤንነት ዘመን እንዲሆን ሁሉም በልቡ ይመኛል። በአዲሱ ዓመት አዲስ ሰው ለመሆን ጥረት ይደረጋል። በተለይ ዘንድሮ ለእነ ታደሰ ብዙ ተስፋ የተሰነቀበት ዓመት ነው። በአሮጌው ዓመት መባቻ ላይ ታደሰ እጅግ ደስተኛ ሆኗል። ለቆመለት ዓላማ ውጤት አስመዝግቦ ለሽልማት የበቃበት፣ ሰላምን፣ ፍቅርን፣ ርኅራሄን ያስተማረበት፣ የሰው ልጆችን ደህንነት ለማስጠበቅ በተካሄደው ጥረት ውስጥ ላበረከተው ጉልህ አስተዋጽኦ የርግብ ምስል ያለበት አርማ በአንገቱ ላይ ያንጠለጠለበት ዓመት ሲሆን አርማውን በልዩ ፍቅርና አክብሮት በከፍተኛ የደስታ ስሜት ተውጦ ባጠለቀበት ሰዓት ለተደረገለት ከፍተኛ የሞራል ድጋፍ የተሰማውን ስሜት የገለጸበትና ይበልጥ ጠንክሮ ለመስራት ቃል የገባበት ዘመን እንደመሆኑ መጠን በአዲሱ ዓመት ብዙ ይጠበቅበታል። ለአዲሱ ዓመት በጣም ደስተኛ ሆኖ በመንፈስ ጠንክሮ ተዘጋጅቷል። ዘወትር ያችን የሰላም አርማ በተመለከተ ቁጥር ልቡ በደስታ ይጠግባል፣ በስሜት ይጋልባል። ከዚህ በተጨማሪ ሌላው ከፍተኛ ደስታው ደግሞ አዲሱ ዓመት ለታደሰ ተጨማሪ ፍስሐ፣ በገንዘብ የማይተመን ሀብት ይዞለት የሚመጣ ተናፋቂ ዓመት መሆኑ ነው።
ናፍቆቱ ዓይኑን ሊያወጣው የደረሰውን ከሚኮላተፍ ጨቅላ አንደበት አባባ የሚለውን ድምፅ ለመስማት ሲጓጓበት የነበረውን ምኞቱን የሚያሳካበት ዓመት በመሆኑ የዘንድሮ አዲስ ዓመት ለታደሰ በአይነቱ ልዩ ነው። ሰላማዊት ከብዳለች። የሕፃን ልጅ አልጋ፣ ጥብቆች፣ የሽንት ጨርቆች፣ የመታረሻ አስቤዛ፣ የገንፎ ዱቄት፣ ቅቤ፣ ማር፣ የቅንጬ እህል፣ የአጥሚት ዱቄት፣ ያልተገዛ ነገር የለም። ታደሰ ከመቸኮሉ የተነሳ ወሩን ጠብቆ የሚመጣውን ሕፃን ቀድሞ ከተፍ እንዲል እስከ መመኘት ደርሷል። የታደሰና የሰላማዊት ፍቅርም እያደር እያማረ እያበበ ሄዷል። በተለይ ደግሞ አሁን ያንን የተንገበገበለትን የልጅ ፍቅር ልታጎናጽፈው እየተቃረበች በመሆኑ ፍቅሩ ወደር አልተገኘለትም። አንዳንዱ ትዳር አቦሉ እየጣፈጠ ተጠጥቶ ካበቃ በኋላ እየቀጠነ እየቀጠነ እንደሚሄደው ቡና ጣዕሙ እየቀነሰ ይሄዳል። ልጆች ሲወለዱ ፍቅሩን ልጆቹ ይሻሙት ይመስል እየቀዘቀዘ እየበረደ ይሄዳል። አንዳንዱ ጋብቻ ደግሞ ልጅ በተወለደ እየበዛ በሄደ ቁጥር ፍቅሩ እየጨመረ እየወፈረ እየጣፈጠ ይሄዳል። እንደ ወተቱ ከዚያም እንደ እርጎ ከዚያም እንደ ቅቤው ልጆቹ የፍቅር ምሰሶና ማገር ይሆናሉ። ማገሩ በጨመረ ቁጥር እየጠበቀ እየጠነከረ እንደሚሄደው አጥር የፍቅር አጥርን እያጠበቁ እያደረጁት ይሄዳሉ። የታደሰና የሰላማዊት ፍቅር እንደ ቡናው ሳይሆን እንደ ወተቱ አይነት የፍቅር ውጤት ሊታይበት ተቃርቧል። ዛሬ የአሮጌው ዓመት ማብቂያ ነው። ነገ የአዲሱ ዓመት መጀመሪያ። ታደሰ ነጭ እጀ ጠባብ ሱሪውን ለብሷል። ከናላባሹ ከላይ ስስ ነጭ ነጠላ ደርቧል። በእጁ ነጭ ጭራ ይዟል። ልዩ ሆኖ ደምቋል። ሰላማዊትም በጥልፍ ባሸበረቀ ነጭ የሀገር ባህል ቀሚስ አምራለች። ወደ እናታቸው ወደ እማማ ወደሬ ቤት ሊሄዱ ከዚያም ለአዲሱ ዓመት በዓል የተዘጋጀውን ሙዚቃ ሲመለከቱ ለማደር ፕሮግራም ይዘዋል። በወረቀት የተጠቀለለውን ነጭ አረቄ ታደሰ ይዟል። ወደ እናታቸው ቤት ለመሄድ ተያይዘው ወጡ። ሰላማዊት እንደዚያ አምሮባት ሆዷ ገፍቶ ሲያዩዋት የሰፈሩ ሴተኛ አዳሪዎች ደግሞ እንደ አዲስ ይጠቃቀሱባት፣ በሐሜት እንደ እብድ ውሻ ይነክሷት ጀመር። ያኔ የሴተኛ አዳሪነቱን ኑሮ አንድ ብላ ስትጀምር ለምን እንደኛ ደጅ ወጥታ አልተገተረችም? እሷ ከማን በልጣ ነው? በሌላ ጊዜ ደግሞ ደንበኞቻችንን ነጠቀችብን ኡኡ። ባል ስታገባ ደግሞ የሸርሙጣ ሙሽራ አይተንም ሰምተንም አናውቅ፣ ከአንድ ከሁለት ወር በኋላ ይመነቃቀራሉ። ዛሬ እንደዚያ የሚያስቀና አይነት ትዳር መስርታ እንደ ጎመራ አዝመራ ጎርምታ አምሮባት ሲያዩ ደግሞ ዛሬም እንደ ትናንቱ ኡኡቴ በዲቃው ላይ ያሰረችው መስሏት ነው እኮ፣ ከምን አጣደፋት ልጄ፣ ትዳር በልጅ የሚታሰር መስሏት እኮ ነው። ለመሆኑ ቤቱ ከገባች 9 ወር ሞላው እንዴ? አቤት ከሌላ አርግዛ ነው ቤቱ የገባችው። አሁን ከነዲቃላዋ ነው ወርውሯት የሚሄደው። ከሰው ምላስ እንዴት ማምለጥ ይቻል ይሆን? ሰው ካዳመጡት ምን የማይለው ነገር አለ? አንድ ጊዜ አባትና ልጅ አህያ እየነዱ ይሄዳሉ። ሁኔታውን የተመለከቱ ሰዎች አያችሁ እነኚህን ጅሎች አህያዋን ባዶዋን እየነዱ በእግራቸው ሲኳትኑ አይገርምም? እስቲ አሁን ለማይደክማት አህያ አሳቢ መሆናቸው ነው ወይስ ጅልነት ይላሉ። ይህን የሰሙ አባትና ልጅ ደግ እንግዲያውስ እንፈናጠጣት ይባባሉና ለሁለት ተቀምጠው ጉዞ ይጀምራሉ። ይህንን የተመለከቱት ሰዎች ታያላችሁ ጉድ፣ እነኚህን ጨካኞች ምን ነው የእንስሳውን ጦር አለው እኮ፣ ምን አለበት ይህች እንደ ቃቃ አህያ ለሁለት ተከምረውባት ባይገድሏት። አቤት አጨካከን፣ አይ ሐዘኔታ ማጣት። እንደገና ይወቅሷቸው ጀመር። እንግዲያውስ ልጅ አንተ ተፈናጠጣት፣ እኔ በእግሬ እሄዳለሁ ይሉና አባት ይወርዳሉ። ይህን ሲመለከቱ ደግሞ አቤት አቤት የዘመኑ ልጆች ልበ ድፍኖች ናቸው እኮ ታያላችሁ። አዛውንት አባቱ በእግሩ እየሄደ እሱ ደረቱን ገልብጦ ተለጥጦ ሲሄድ እንዲህ ያለውን ከመውለድ ቢቀርስ። ልጅ ይህን ሲሰማ በል አባዬ እኔ በእግሬ ልሄድ አንተ ተፈናጠጣት ይልና ይወርዳል። አባት አህያዋን ይፈናጠጡና ልጅ በእግሩ ጉዞ ይጀምራሉ። ይህን ሲመለከቱ ደግሞ እንዴ ምን መስራቱ ነው ሽማግሌው? አይ አባትነት! የአባትነት ትርጉሙ ምኑ ላይ ነው? እሱ እድሜውን ሲጨፍር ሲዘል አሳልፏል። ማዘል ልጅ ነበር። እሱ ግን ዛሬም የሚያስበው ለራሱ ነው። ይህን አንድ ፍሬ ልጅ በእግሩ እያስኳተነ ሐሳቡን ጥሎ ጎብ ብሏል። አቤት አጨካከን! እናት ብትሆን እንደዚህ አታደርግም ነበር። ከአንዳንዱ አባትነት የቀረ ይሻላል በማለት በሐሜት ይነክሷቸው ጀመር። አባት ይህን ሲሰሙ ጭንቅ ይላቸውና ይወርዳሉ። ታዲያ ምን ይሻለናል ልጄ ብለው ልጃቸውን ይጠይቁታል። እንደ አባቱ ግራ የገባው ልጅ አባዬ የቀረን አህያዋን ተሸክሞ መሄድ ብቻ ነው ይላቸዋል። አባትም እውነትህን ነው ልጄ፣ እሱ ብቻ ነው የቀረም በማለት በልጁ ሐሳብ ይስማሙና አህያዋን ለሁለት አንከብክበው ተሸክመዋት ጉዞ ይጀምራሉ። በዚህ ጊዜ የሚመለከቱት ሰዎች ባሰባቸው፣ በሳቅ አውካኩ፣ አስካኩ። ታያላችሁ እነኝህን ጅሎች የማይደክማትን አህያ ተሸክመው ሲሄዱ ይሄ የትስ ሀገር ታይቶ ተሰምቶ ይታወቃል? መቼም ዓይን የማያየው ጆሮ የማይሰማው ጉድ የለም። ለመሆኑ ከየት የመጡ እንከፎች ናቸው? ጉድ ጉድ! በሰፊው ያወሩባቸው። ይህም ድርጊት ከሰው አፍ ያላዳናቸው መሆኑን ሲያውቁ አህያዋን ከላያቸው ላይ አወረዱና የሚያደርጉት ግራ ገብቷቸው አይን ላይን ተፋጠጡ። ሰው ምን ጊዜም ከሰው ላይ መውረድ ስለማይወድ የሚያወራው አያጣም። ዛሬም የሴተኛ አዳሪነቱን ሕይወት እርግፍ አድርጋ በጋብቻ መኖር በጀመረችበት ሰዓት እንኳ ሰላማዊትን የሚያሙበት ወሬ አላጡም። ሰላማዊት ግን የራሳቸው ጉዳይ ብላ ናቅ አድርጋ ትታቸዋለች። ከባሏ ጋር ወይዘሮ ወደሬ ቤት በጊዜ መጥተው ሲጨዋወቱ ካመሹ በኋላ በእቅዳቸው መሰረት ወደ ብሔራዊ ቲያትር አመሩ። ለዘመን መለወጫ ቲያትር ቤቱ ባዘጋጀው አስደሳች የሙዚቃ ዝግጅት ተደስተው ሲዝናኑ አመሹ። ለአዳር እዚያው ብሔራዊ ቲያትር አካባቢ አልጋ ተከራይተው ነበር። እኩለ ሌሊት ላይ የሙዚቃ ዝግጅቱ አብቅቶ ህዝቡ መውጣት ጀመረ። በዚህ በተመልካቹ መሃል ግን አንድ እባብ እየተሽለኮለከ ነበር። መርዛም እባብ። አዎን አበራ በመርዙ ሊናደፍ ብቅ ጥልቅ እያለ አመቺ ሁኔታ እስከሚያገኝ ድረስ ይጠባበቅ ነበር። በእርግጥም አመቺ ሁኔታ አገኘ። ሰላማዊትና ታደሰ እጅ ለእጅ ተያይዘው አስፋልቱን ሲሻገሩ ተከትሏቸው ሄደ። የመንገዱ መብራት ለሚፈጽመው እኩይ ተግባር ሰፊ ትብብር አድርጎለት ነበር። ኢላማውን አስተካክሎ አፈሙዙን ወደ ታደሰ አስጠጋና ምላጩን ሳበው። ደፍ የሚል የጥይት ድምፅ ተሰማ። ከቲያትር ቤቱ በመጉረፍ ላይ የነበረው ሰው ተደናገጠ። ወዲያውኑ እጅግ ከፍተኛ የሆነ ጩኸትና ለቅሶ ተሰማ። ወይኔ ሰላም! ዝልፍልፍ ብሎ እግሯ ስር በግራ ጎኑ ወደቀ።
ወይኔ ታዴ ታዴ፣ እኔ ድፍት ልበል።
እርጉዝ መሆኗ እስከሚያጠራጥር ድረስ እሷም ላዩ ላይ ወደቀች። ወዲያውኑ ህዝቡ ከበበና ከፍተኛ ትርምስ ተፈጠረ። የህዝቡ ብዛት፣ በዚያ ላይ ጨለማ። ያ ሸለምጥማጥ አበራ ፍላጎቱን በቀላሉ ፈጽሞ ከአካባቢው ተሰወረ። ጓደኞቹ በሙሉ በማህሌት ቤት እጅ ከፍንጅ ተይዘው ከታሰሩ በኋላ ታደሰ ብቻውን ሊለቀቅ የቻለበትን ምክንያት ለማወቅ ስውርና ረቂቅ በሆነ መንገድ ሲከታተለው ነበር የሰነበተው። ባደረገው ክትትል ታደሰ የነጣቂው ቡድን ዋነኛ መቅሰፍት መሆኑን እያወቀ መጣ። መረጃ እየሰበሰበ ሲያቀብል፣ ፖሊስ ጽሕፈት ቤት ሲወጣ ሲገባ ራሱን እየለዋወጠ ወንጀልና ወንጀለኛን ለማሳደድ የሚሰራውን ስራ በሙሉ ሲከታተለው ቆይቶ በመጨረሻ ላይ እውነታውን ደረሰበት። ታደሰ ከመረጃ አቀባይነቱ አልፎ ተርፎ እስከ መሸለም መብቃቱን፣ በዚያን ዕለትም ሌሎቹን ወንጀለኞች በሙሉ ካሳሰረ በኋላ እሱ በነፃ መለቀቁን፣ ለጊዜው የታሰረውም ለሽፋን መሆኑን አረጋገጠ። በዚሁ መሰረት ታደሰን ለመበቀል ሲያደባ ቆይቶ ሰላማዊትና ታደሰ ከመኖሪያ ቤታቸው ተነስተው ቲያትር ቤት እስከገቡበት ጊዜ ድረስ በጥብቅ ሲከታተላቸው ዋለና ያን አስከፊ ድርጊት ፈጽሞ አመለጠ። በከፍተኛ የህዝብ ትብብር ነፍሰ ጡሯ ግራና ቀኝ ተይዛ አደጋ ላይ እንዳትወድቅ እንክብካቤ ተደርጎላት ከባሏ ጋር ወደ ሆስፒታል ተወሰዱ። በመውደቋ ምክንያት መጠነኛ ንቅናቄ ደርሶባት ስለነበር ወደ ማህፀን ክፍል ተወሰደች። ታደሰ ደግሞ ወደ ቀዶ ጥገና ክፍል እንዲገባ ተደረገ። በግራ ጎኑ የገባችው ጥይት ጉበቱን በስታ በቀኝ ጎኑ ወጥታ ነበር። ሆስፒታል እንደገባም አጣዳፊ የሆነ ቀዶ ጥገና ሕክምና ተደረገለትና ደም ከተሰጠው በኋላ ግሉኮስ በግራ ክንዱ ላይ ተሰካለት። ሰላማዊት የደረሰባት መጠነኛ ጉዳት በመሆኑ በማግስቱ ድና ተነሳች። ታደሰ ግን ክፉኛ ተጎድቷል። እማማ ወደሬ በጠዋቱ ጉዳቸውን ሲሰሙ በድንጋጤ ክው ብለው ቀሩ። ያ እንደ እናቱ የሚያያቸው፣ ትንሽ ሲያማቸው የሚጨነቅላቸው የዳሩት ልጃቸው የሆነውን ሰሙ። በተለይ ይህ አደጋ በደረሰበት ዕለት እንኳን አደረሰው ሊላቸው የሚወዱትን ነጭ አረቄ ይዞላቸው ሄዶ ሲያጫውታቸው ሲያስፈነድቃቸው ነበር የዋለው።
ታዴን ታዴን ልጄን እኔ እናት ድፍት ልበል፣ የእኔ ደም ክምብል ይበል። ለካ ለዚህ ነው፣ ለካ አንጀቴን ሊበላው ነው። ምን ነው ከኔ በፊት እኔ አሮጊቷ ቁጭ ብዬ እኔን ያስቀድመኝ።
ልብሳቸውን ሳይቀይሩ እየጮሁ ወደ ሆስፒታል ሄዱ። አደጋውን የሰሙ የቅርብ ጓደኞቹ ሲያስታምሙትና ሲጠይቁት ከረሙ። ታደሰ ግን በየጊዜው የመሻሻል ምልክት ከማሳየት ይልቅ የድካም ምልክቱ እየጨመረ ሄደ። ጉበቱ ክፉኛ ተጎድቶ ነበር። የመዳን ተስፋው እየመነመነ መሆኑን ሆስፒታሉ አስታወቀና ከ15 ቀን በኋላ ከሆስፒታል ወጥቶ ሕክምናውን በቤቱ ውስጥ እንዲከታተል ተደረገ። ወይዘሮ ወደሬ ቤታቸውን ዘግተው ንግዳቸውን እርግፍ አድርገው ትተው በአንድ በኩል ነፍሰ ጡር ልጃቸውን በሌላ በኩል በሽተኛ ልጃቸውን ለመርዳት ጉለሌ ተጠቃለው ገቡ። ከገብርኤል ቤተክርስቲያን ጀርባ በአንድ ትልቅ የባህር ዛፍ ቅርንጫፍ ላይ የሆነ የተንጠለጠለ ነገር በርቀት ይታያል። በአካባቢው ግርግር እየተፈጠረ ነው። የሰፈሩ ነዋሪዎች ከሕፃናት ጀምሮ ወደ ጫጫታና ግርግሩ ስፍራ እየሮጡ ሲደርሱ ሙሉ ጥቁር ሱፍ የለበሰ ክራቫት ያደረገ መልከ መልካም ወጣት በወፍራም ገመድ ላይ ዘላለማዊ የቁም እንቅልፍ አንቀላፍቶ ጠበቃቸው። አይኖቹ ገርበብ ብለው ሲታዩ የሚያዝንለትና የሚያዝንበትን ሕዝብ በትዝብት የሚያስተውል ይመስል ነበር። ቀይ ቀሚስ፣ እጅጌ ጉርድ፣ ሰማያዊ ሹራብ የለበሰች እድሜዋ ከ17 ዓመት የማይበልጥ ጠይም መካከለኛ ቁመት ያላት ሴት ልጅ ደግሞ በሟቹ እግር ላይ እየተንከባለለች እየየና ዋይታዋን በማሰማት ላይ ነበረች።
የኔ አለኝታ፣ የኔ መመኪያ፣ ምነው እኔን ለማን ጥለኸኝ? የቀን ጅብ በላኝ እኮ፣ ሰማዩ ተደፋብኝ።
በሟቹ ምክንያት ስለሚደርስባት ችግር እያወራች ለራሷ የምታለቅስ ትመስላለች። በዚያን ሰሞን በሰፈሩም ሆነ በመስሪያ ቤቱ አካባቢ የሰመረ ሞት የሳምንቱ አብይ መወያያ ርዕስ ሆኖ ሰነበተ። ሰመረ በገዛ ሕይወቱ ላይ እንዲፈርድ ያችን የምታሳሳ ሕይወት እንዲንቃት ያስገደደው ምን ይሆን? ምክንያቱን ለማወቅ ሁሉም ጆሮውን አቁሞ ፍንጩን ለማግኘት አነፈነፈ። ገሚሱ በሰማው ላይ የራሱን እየጨመረ ወሬውን አራገበ። ሰመረ ሕይወቱን ለማጥፋት ያነሳሳውን ምክንያት ማወቅ አለማወቅ የሚያመጣው ለውጥ ግን አልነበረም። የሰመረን የልብ ውስጥ ቁስል ከሚያውቁ ጓደኞቹ መካከል የቅርብ ጓደኛው ሳሙኤል ነበር። ከልጅነት እስከ እውቀት ችግርና ደስታን የተካፈሉ ጓደኛሞች ናቸው። ሳሙኤል፣ ጎረቤቱ ጌዲዮን ነው የጠራው። አቤት። አገር ሰላም ነው ብሎ የጠዋት ፀሐይ ለመሞቅ በረንዳው ላይ ቁጭ ብሏል። አልሰማህም? ምኑን? የሰመረን። ምን ሆነ? ሰመረ እኮ መኪና ገጨው እንዳትለኝ ጌዲዮን። ደንግጦ ተነሳ። እኔማ ሰምተህ መስሎኝ መኪና አይደለም ራሱን አጥፍቶ ነው። ከሳሙኤል የወጣ ትንፋሽ አልነበረም። በድን ሆኗል። አንጀቱ ድብን ብሏል። ጌዲዮን ሳያውቀው በቀላሉ ሞቱን ያረዳው ሰው ለሳሙኤል የወንድም ያክል ነበር። በሳሙኤል ጭንቅላት ውስጥ በርካታ የሰመረ ትዝታዎች ተመላለሱ። ሰመረ በልጅነቱ፣ ሰመረ በቄስ ትምህርት ቤት፣ ሰመረ በአንደኛና ሁለተኛ ደረጃ ትምህርት ቤት፣ ሰመረ በዩኒቨርሲቲ። በይዘታቸው አንድ በአይነታቸው ግን ብዙ ሰመረዎች በአይነ ህሊናው ላይ የሄዱበት። ጭንቅላቱን በሁለት እጆቹ ይዞ በቤቱ በረንዳ ጠርዝ ላይ በክርኑ ተደግፎ አንገቱን ቁልቁል ደፍቶ ለረጅም ጊዜ ሲተክዝ ቆየ። ትዝታ፣ የጓደኝነት ፍቅር ከውስጥ እያቃጠሉት እምባ እያቆረዘዙ አይኖቹ ያዘሉትን ውሃ ወደ ታች ለቀቁት። ጌዲዮን የጓደኝነታቸውን ደረጃ ሳያጣራ በመናገሩ አዘነ። ድርጊቱ አንድ ችኩል መርዶ አርጂ ከፈጸመው ድርጊት ጋር ተመሳሰለበት። ሰውየው እናቱ የሞተች ባልንጀራውን በደንቡና በስርዓቱ መሰረት በሌሊት እንዲያረዳ ኃላፊነት ይሰጠዋል። ችኩል መርዶ አርጂ ግን እዚያው መስሪያ ቤቱ ድረስ ይሄድና ስማ እንጂ ስለ እናትህ ሰማህ እንዴ በማለት ይጠይቀዋል። አነጋገሩ ያስደነገጠው ልጅም ምነው አመማት እንዴ በማለት መልሶ ጠያቂን ይጠይቀዋል። ረግ ሊያውቅ ነው መሰል ይላል ችኩሉ መርዶ አርጂ። የአባበሉ የበለጠ ያስደነገጠው ሰው ምነው ባሰባት እንዴ ሲል ደግሞ ይጠይቀዋል። ከዚያም ችኩሉ መርዶ አርጂ ጠረጠረ በለው ይላል። በዚህ ጊዜ ልጅ ክፉኛ ይደነግጥና ምን ነው ሞተች እንዴ ብሎ በድጋሚ ይጮሃል። ችኩሉ መርዶ አርጂም አወቀ በለው ማን አባቷ ረዳ ሊል ነው አለና ፊቱን አዙሮ ሩጫውን ቀጠለ። ጌዴዮንም የሳሙኤልን ሁኔታ ሲመለከት በችኩል መርዶ አርጂነቱ ደንግጦ ሊሮጥ ቃቶት ነበር። ትውውቃቸውን እንጂ የቅርብ ባልንጀራሞች መሆናቸውን ቢያውቅ ኖሮ ሞቱን እንዲህ በቀላሉ አያረዳውም ነበር። ሳሙኤል በቀብሩ ዕለት እዬ እዬ ብሎ አለቀሰ። ያቺ ሰመረ ራሱን በሰቀለ ዕለት እግሩ ላይ ወድቃ ታለቅስ የነበረች የእህቱ ልጅም ሕይወት ፊቷን አዙራባት ብቸኝነትና ተስፋ መቁረጥ ከጦር የሾሉ ጥፍሮቻቸውን አንጨፍርረው ሊያንቋት እያንዣበቡባት በለቅሶ ብዛት የሟሸሹ አይኖቿ ነጥፈው ልሳኗ ተዘግቶ በወፍራም ድምፅ ከሳሙኤል ጋር አብራ እያለቀሰች የሰመረ ግብዓተ መሬት ተፈጸመ። የመስሪያ ቤቱ ባልደረቦችና የሟች ጎረቤቶችም በሚገባ አጅበዋቸው ነበር። ሰመረ ከመሞቱ በፊት በጎች የሚጠብቅ ትንሽ ልጅ ሁለት የተለያዩ ወረቀቶች አስጨብጦ ወደ ቤት ልኮት ነበር። አንዱ ለእህቱ ልጅ ለዙሪያሽ፣ አንደኛው ደግሞ ለፍቅረኛው ለእመቤት የተጻፈ ነው። እንካ ከረሜላ መግዣ ብሎ ሳንቲም ሲያስጨብጠው ትንሹ ልጅ በጎቹን ጥሎ መልእክቱን ለማድረስ እንደ ወፍ በረረ። አሁኑኑ አንብቢ ብለውሻል ጋሼ ሰመረ ብሎ ሰጣት። ዙሪያሽ ልብስ እያጠበች ነበር። ልቧ ድው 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 የሚል ድምፅ አወጣ የሚል ድምፅ ሰጠ። ፊቷ ልውጥውጥ፣ ትንፋሿ እጥር እጥር አለባት። እጇ ለምን እንደሆነ ሳታውቀው ተንቀጠቀጠባት። ይህን አዲስ ሁኔታ ለማወቅ ወረቀቱን እንደምንም ገለጠችው። ሰመረ በአገር በከተማ ውስጥ እያለ ማስታወሻ ጽፎላት አያውቅም ነበር። ዙሪያሽ እህቴ እመቤት፣ በዚህ አድራጎቴ ምክንያት የሚደርስብሽን ችግር ሳላጤነው ቀርቼ እንዳይመስልሽ። ግን ምን ላድርግ፣ ፍቅርን አጥቶ ኑሮ ስሩ የተበጠሰ አበባ እንደማለት ነው። ቀስ በቀስ እየጠወለገ ውበቱ እንደሚጠፋ አበባ። ፍቅሬን እመቤትን አጥቼ የምኖረው ኑሮ ኑሮ ሊሆንልኝ አይችልም። የተማረ ነው እንዴት ለፍቅር ሲል ራሱን ያጠፋል ለሚሉ አያደርስባችሁ ብሏችኋል በይልኝ። ይችኛዋን ደብዳቤን ደግሞ ለእመቤትዬ አድርሽልኝ። በየጊዜው ከመሰቃየት አንድ ጊዜ የስቃይን ገፈት ጨልጦ መገላገል ይሻላል ብዬ ወስኛለሁ። ለእመቤት ወላጆች እንኳን ደስ አላችሁ በይልኝ። ኑሮን ለመኖር ታገይ፣ ታግለሽ በአሸናፊነት ለመውጣት ጽናቱን ይስጥሽ። ሊፈልገኝ የሚመጣ በገብርኤል ቤተክርስቲያን ጓሮ በአንዱ ዛፍ ላይ ያገኘኛል። ደህና ሁኚልኝ። የልጅነት ፍቅረኛው እመቤትን ወላጆቿ ለሌላ ሰው ሊድሯት ቀለበት እንድታስር ካደረጉ በኋላ እስከ ዛሬው ዕለት ድረስ ታገሰና ምንም መፍትሄ እንደሌለው ሲያውቅ ሌላ አጋርና ረዳት የሌላት የሟች እህቱን ልጅ ዙሪያሽን ለብቻዋ ጥሎ ራሱን ሰቅሎ ሞተ። ቡልቻ ቀጣሪና ተቀጣሪ አገናኝ ጽሕፈት ቤት ትላለች በጣውላ የተመታችና ቡናማ ቀለም የተቀባችው ኪዮስክ መሳይ የቀጣሪና አስቀጣሪው ቢሮ። ቡልቻ ከእድሜው በሰል ያለ ከእግሩ የሚያነክስ በቀጣሪ አስቀጣሪነት ለረጅም ዘመን የሰራ ደላላ ነው። በርካታ የቤት ሰራተኞችን አስቀጥሯል። በቅጥሩ ብዙዎች ተደስተውበታል፣ ከፊሎቹ አዝነውበታል። ቡልቻ ከ15 ዓመት በላይ በዚህ ስራ ላይ ቆይቷል። የእጅ አመል ያለባቸው የቤት ሰራተኞች ጤነኛ መስለው ይገቡና በሁለትና በሶስተኛ ወር ላይ የቀጣሪውን ንብረት ሙልጭ አድርገው ይዘው ይጠፋሉ። በዚህ ጊዜ ቀጣሪዎች ቡልቻን ቁም ስቅሉን ያሳዩታል። እስከ ዛሬ ድረስ በቡልቻ አማካይነት የተቀጠሩ የቤት ሰራተኞች 90%ዎቹ የወንደላጤ ቤት ፈላጊዎች ናቸው። እድላቸው ከቀና መጀመሪያ በኩሽና ገረድና ቀስ በቀስ ደግሞ በጭን ገረድነት ከዚያም በደረጃ እድገት በሚስትነት የሚጠቃለሉ ቁጥራቸው ጥቂት አይደለም። በተለይ ትንሽ ውሃ እየወሳሰደ የሚገባው ወንደላጤ ከሆነ ከብዙ ቀን አንድ ቀን ነሸጥ አድርጎት ማንጎዳጎዱ የማይቀር ነው። በዚህ ምክንያት ብዙዎቹ የወንደላጤውን ቤት ይፈልጉታል። በዚህ ላይ ደግሞ ቁጥጥር የለም። ሽንኩርት አለቀ፣ ጨው፣ በርበሬ ጠፋ፣ ቅቤው ተሟጠጠ፣ ጣጣ ጭቅጭቅ የለም። አልቋል፣ አምጣ ብቻ ነው የሚያስፈልገው። ሸጋው ወንደላጤ መንገዶት ከኪሱ መዥረጥ አድርጎ ጥያቄውን ያሟላል። ዛሬ በቡልቻ የቀጣሪና አስቀጣሪ ጽሕፈት ቤት ውስጥ ሶስት ሴቶች ጉብ ብለዋል። ጤና ይስጥልኝ አቶ ታደሰ አለ ቡልቻ። እንደምን አመሻህ አቶ ቡልቻ፣ ብዙ ተመላለስኩብህ መሰለኝ። ቡልቻ ዛሬ ፊቱ ፈካ ብሏል። ለሱ ትሆናለች የሚል ግምት ያደረባትን ልጅ አዘጋጅቶለት ነበር። አረፍ በል እስቲ፣ እጁን ወደ ወንበሩ እያመለከተ ጋበዘው። ታደሰ ወደ ወንበሩ ሲመጣ በቤት ውስጥ የነበሩትን ሶስቱንም ተቀጣሪዎች እያቃኛቸው ነበር። አይኖቹ በአንደኛዋ ላይ አተኮሩ፣ ዙሪያሽ ላይ። አንድና ብቸኛ አጎቷ ራሱን ሰቅሎ ከገደለ በኋላ አማራጭ አጥታ በቤት ሰራተኝነት ለመቀጠር ይኸውና ያለቻትን ጨርቅ በሻንጣ ቆጣጥራ ጉብ ብላለች። ምርጫው ያንተ ቢሆንም እንደ እኔ እሷ ትሻልሃለች። እንደ ልብህ ልታዛት የምትችል ልጅ እግር ነች። ረዳቷ የነበረ አጎቷ በመሞቱ ምክንያት ተቸግራ የመጣች ነች። ከዚህ ቀደም በሰው ቤት ተቀጥራ አታውቅም። እንደኔ እሷ ትሆንልህ። የታደሰ አይኖች ዙሪያሽን እንደፈቀዷት ያጤነው ቡልቻ ስለ ዙሪያሽ ትንሽ አብራራ። ቡልቻ የሰውን ስሜት ከአይንም ከግንባርም ላይ እያነበበ የድለላ ስራውን ሲያቀላጥፍ የኖረ ሰው ነው። ታደሰ በልቡ ዙሪያሽ የተያዘች መስሎት ትንሽ ፈርቶ ነበር። አሁን ግን በአማራጭነት ቀርባ የእሱ ፈቃደኝነት ሲጠየቅ ደስ አለው። አላንገራግርም። እሺ አቶ ቡልቻ፣ የሚሆነኝን አንተ ታውቃለህ፣ ደስ ይለኛል አለ ፈጠን ብሎ። ቡልቻም ፊቱን ወደ ዙሪያሽ መለስ አደረገ። ዙሪያሽ እሱ ጋር ሁኛ። አቶ ታደሰ ጥሩ ጸባይ ያለው ሰው ነው። ስራ አያበዛብሽም። ልጆች ያሉበት ቤት ከሚሆን ለአንቺ ከሱ የተሻለ የሚስማማሽ ሰው ያለ አይመስለኝም። አቶ ታደሰ ደግሞ በጸባዩ የተመሰገነው እንደላጤ ነው። እንደ መሳቅ አለና የድለላ ተልእኮውን ጨረሰ። ዙሪያሽ አንገቷን እንዳቀረቀረች ፈቃደኝነቷን ገለጸችና ተያይዘው ሄዱ። የታደሰ ገብረ ማርያም ቤት የምትገኘው ሰራተኛ ሰፈር ውስጥ ነው። ያቺ ሸረሪት ያደራባት ያቺ አቧራዋ ያፍን የነበረ ጎጆ ዛሬ ከውስጧ ውጡ ውጡ አታሰኝም። ዙሪያሽና ታደሰ በሁሉ ረገድ ተስማምተውና ተግባብተው እየኖሩባት ነው። የቤት ኢኮኖሚ አጠቃቀሟ፣ ለሱ ያላት ተቆርቋሪነት፣ ለእንግዶቹ የምታደርገው አቀባበል ወደር የለውም። በዚህም የታደሰ ልብ መማረክ ችላለች። ታደሰ አእምሮውን ሲረብሸው የነበረው አብይ ጉዳይ ፍሬያማ እየሆነ በመምጣቱ ደስተኛ ሆኗል። ወንጀሎች እየቀነሱ ናቸው። በፍላጎቱ መጠን ባይሆንም ያበረከተው አስተዋጽኦ ያፈራውን ፍሬ በተግባር ማየት ችሏል። ጥረቱ ለብዙዎች አርአያ እንዲሆን በተዘጋጀው የሽልማት ስነ ስርዓት ላይ እሱና ሞክሼው ታደሰ በእውነቱ ተሸላሚዎች ለመሆን በቅተዋል። በብቸኝነት የኖረባት ኦና ቤት እድሜ ለዙሪያሽ ሞቅ ደመቅ እያለች ነው። ዙሪያሽ የማታ ትምህርቷን ቀጥላ የስምንተኛ ክፍል ትምህርቷን በመከታተል ላይ ነች። በታደሰ ቤት ከተቀጠረች ከ6 ወር በላይ ሆኗታል። ዛሬም እንደወትሮው እራቱን ከበላ በኋላ የትናንትናውን ደብተር አምጪና ልጨርስልሽ አላት። ትናንትና አስተማሪው የሰጣትን የቤት ስራ ሊያስረዳት ጀምሮ አቋርጦት ነበር። ቶሎ ብላ መጽሐፏንና ደብተሯን ይዛ ከተፋለች። የለበሰችው ጉርድ ቀሚስ ነው። ጸጉሯን በወፍራሙ ጎንጉነዋለች። ታደሰ ጥሩ ጠባይ እንዳለው እየተረዳች በመምጣቷ ሰውነቷ መሸማቀቁን ዘንግቶ ዘና ፈታ ማለት ጀምሯል። በአልጋ ላይ በጎኑ ጋደም እንዳለ ማስጠናቱን ቀጠለ። አጥኝና አስጠኚ አለቅጥ ተቀራርበው ነበርና ልብስ ባለበሰ ክንዱ ልብስ ያለበሰ ክንዷን ሲተሻሸው ልስላሴዋና ሙቀቷ በክንዱ በኩል ዘልቆ ሁለመናውን አዳረሰው። ሙቀቱ የፈጠረበት ስሜት ረበሸውና ቀና ብሎ ወደ ጎን አያት። እሷም እየተሽኮረመመች ወደ ጎን አየችው። ደማቅ የውበት ቀለም የተቀባች መሆኗን አጤነ። በቃ አልቻለም። ያንን ለብዙ ጊዜ ከራሱ ጋር ሲሟገት የቆየበትን ነገር ለማድረግ መገደዱን አመነ። ሳብ አደረገና በክንዶቹ አቀፋት። አልተቃወመችውም። ሄዳ ልጥፍ አለችበት። ቀስ ብሎ ከንፈሯን ሳማት። እሷም አጸፋውን መለሰች። ሲፈላለጉም ሆነ ሲገናኙ የነበረው ሁኔታ ከዚህ በፊት የሚተዋወቁ እንጂ አዲስ ጀማሪዎች አይመስሉም ነበር። ምግብ አብሳዩ እንጂ አቸው አለመሆኗ እየተሰማት እየተሸማቀቀች ለብዙ ጊዜ የቆየች ቢሆንም አስገዳጁ የጾታ ማግኔት ሳታስበው በስሜት አጋግሎ ሰሜን ጫፍና ደቡብን አሳስቦ በድንገት ሲያስተቃቅፋቸው ምን ታደርግ? ከዚያም እግሮቿን በእግሩ ከታች ወደ ላይ ቢያስፈነጥራቸው ተወርውራ ሄዳ አልጋው ላይ ከግራ ጎኑ ወደቀችና ከደረቱ ተጣበቀች።